ይጠይቃችኋል ማለት ነው። እንግዲህ ሌላ ከ10 አመት በፊት የአረብ ቻናሎች ላይ interview ተደርጋለች። ለምን ገደልሻት ይስራን ምናምን እያሉ ማለት ነው። ስለዛ ብዙም ማውራት አልፈልግም። ከዚህ በኋላም ቪዲዮ የምትሰሩ፣ በተለይ በአረበኛ የምታወሩ፣ ደፍሯት ነው ምንድን ነው የምትሉትን ነገር ተውት ተብሏል። ይህንንም ስታወሩ ጥንቃቄ አድርጉ። አሁን ማድረግ ያለብን እንግዲህ ሁሉም ሚዲያ ጋር እንዲደርስ ጥረት እየተደረገ ነው። እነ እሸቱም ጋር ማቡ አሚራ እንደሚያናግረው ተናግሯል። የተለያዩ እነ ማስተር አብነት ጋር፣ የተለያዩ ተጽዕኖ ፈጣሪዎች ጋር እንዲደርስ እህታችንን እንድናተርፋት ሁላችንም የበኩላችንን ጥረት የበኩላችንን ትብብር እናድርግ እላለሁኝ። ከዛ በመቀጠል ወላሂ እኛ ከተዛዘንን ከተሳሰብን ልባችን እዝነት ካለው በጣም ቀላል ነው። ከአሁን በፊት ኩላሊት የታመመችዋ ልጅ 2 ሚሊዮን ነው ምናምን ብር ተሰብስቦላት ያው አላህ ሳይፈቅደው ቀረ እንጂ ቀላል ነው። ዋናው ነገር ፍቅር ነው። ዋናው ነገር መተሳሰብ ነው። እነዛን እናትና አባት አይተን መቼም የሚጨክን ልብ የለንም። አሁንም ቢሆን ወደ group ኡ ያልገባችሁ ሰዎች ካላችሁ comment አስቀምጡልኝ፣ አስገባችኋለሁኝ። አንዳንድ ዩቲዩበሮች በተለይ ቡታጅራ ያላችሁ ደግሞ ጸጥ ያላችሁ በጣም ነው የምትገርሙኝ። አሁን እኛ ሌሎቻችን ስንሰራ አይታችሁ የሰራችሁ እናመሰግናለን። ግን ከኛ በፊት ጉዳዩን ታውቁት ነበረ። አሁንም ዝምታችሁን መርጣችኋል። ዝም ከምትሉ ማድረግ ትችላላችሁ። ማስተባበር፣ እንደዚህ ቪዲዮ መስራት፣ ቤተሰቦቿ ጋር ሄዳችሁ መቅረጽ፣ ልክ እንደ ፋሲካ ማለት ነው። እንደዚህ እንደዚህ እያደረጋችሁ ቢያንስ ከእናንተ በኩል ያሉ ተመልካቾቻችሁ ይህንን ጉዳይ ይህንን መረጃ ይደርሱበትና በእናንተ በኩል ደግሞ የተወሰነ ገንዘብ ይሰበሰባል። እና አቡ አሚራ አሁን ጥረታቸው ወደ አህለል ኸይሮች፣ የአረቦች አህለል ኸይሮች አሉ አይደለ? እነሱ ጋም እንዲደርስ ስራ እየሰሩ ነው። አላህ እንዲያግዛቸው ዱአ አድርጉ። አህለል ኸይሮች ካገኙት፣ ይህን ጉዳይ ከተቀበሉት ወላሂ በጣም ደጋጎች አሉ፣ በጣም አዛኞች አሉ። ኢንሻአላህ እህታችን ሌላ ከሞት ትድናለች። በጣም ከባድ ነው ሞትን እየጠበቁ ዛሬ ስንት ቀን ቀረኝ፣ ስንት ጊዜ ቀረኝ እያሉ ቀን፣ ሰዓት፣ ሴኮንድ መቁጠር በጣም ከባድ ነው። መጠበቅ በጣም ከባድ ነው። በተለይ ደግሞ ሞትሽን ስትጠብቂ በጣም ከባድ ነው እና በጣም አስቸጋሪ ነው። የምንሞትበትን ቀን እኮ ያልተነገረን እንደዚህ ተስፋ እንዳንቆርጥ ነው። ሁሉም ድንገት የሚሞተው የምንሞትበትን ቀን አላህ ያልነገረን፣ አላህ ያላሳወቀን እንደዚህ መጠበቅ ከባድ ስለሆነ ነው። ቀኑን ካወቃችሁት፣ የምትገደሉበትን ወይም የምትሞቱበትን ቀን ካወቃችሁት ላላችሁ እድሜ እንኳን ጊዜ ሰጥታችሁ የሆነ እንትን አትሉም። እና እቺ ደግሞ በዚህ ቀን ትገደያለሽ፣ ይሄንን 4 ወር ካልከፈላችሁ ይሄን 4 ወር ከ4 ወር በኋላ ትገደላለች የሚል ቁርጥ እንትን ተሰጥቷታል። እና ይሄንን ደግሞ እኛ ልናተርፋት ይገባል ብዬ አስባለሁ። ሁላችንም ድምጽ ልንሆናት ይገባል። የአቅማችንን በተለያየ መንገድ ልናደርግ ይገባል። አሁን ማሻአላ ሰው እየገባ ነው፣ group ላይ በጣም እየገባ ነው ሰው። ያልገባችሁ ካላችሁ አናግሩኝ፣ ዱአ አድርጉላት። በቃ ለምታውቁት ላሰሪዎቻችሁ አሳዩአቸው። ግን እንዲህ ብሎ እንዲህ አድርጓት እንዲህ ብሎ ልትከላከል ምናምን የምትሉትን ነገር ተውት። ይሄ ለእሷ ጥሩ አይደለም፣ አረቦች እንዳይረዱ ያደርጋል ተብሏል ማለት ነው። ቪዲዮ ስትሰሩ ጥንቃቄ አድርጉ እህቶቼ ማለት ነው። እሷም ላይ መፍረድ የለብንም። አንዳንድ comment ኦችን አያለሁ፣ እንዲህ ከሆነ እንዲህ ነው ምናምን የምትሉ ማለት ነው። እዚህ ጋራ ብዙም መጥቀስ አልፈልግም። በጣም አስቸጋሪ ነገር ነው። ስታወሩም ቪዲዮ ስትሰሩ ጥንቃቄ አድርጉ። አማርኛም ቢሆን ሊተረጎም ይችላል። ያልሆነ ነገር አትጻፉ። ከዛ በተረፈ ዛሬ ማታ 3 ሰዓት ላይ፣ በኢትዮጵያ 3 ሰዓት ላይ ሁላችንም አቡ አሚራ ቤት እንገናኝ። የእህታችንን ህይወት እንታደግ። ወላሂ ዛሬ ላይ የምናደርገው ነገር፣ ዛሬ ላይ የምንሰጠው ነገር ለኛው ነው ዞሮ ዞሮ የሚጠቅመን። ወላሂ ነው ምላችሁ፣ ለኛው ነው የሚጠቅመን። አላህ ለሰዎች በሰጠን ቁጥር፣ ለሰዎች እንትን ባልን ቁጥር እኛ ላይ የመጣውን በላይ ይመልስልናል። ይችን እህታችንን እናትርፋት። እነዛ ቤተሰቦች መቼም 2 ሚሊዮን ሊያገኙ አይችሉም። እንዳያችኋቸው ናቸው። እናት እንደዛ እያለቀሰች እናት ኧረ ከባድ ነው። ሁላችንም እናት አለን እና እንድረስላት ለማለት እወዳለሁ። ኢንሻአላህ አህለል ኸይሮች አረቦችም ይገቡበታል ብዬ ተስፋ አድርጋለሁ። ከተባበርን ከተጋገዝን እንኳን 2 ሚሊዮን ሌላም እናደርጋለን። እነዚህ ሰዎች እንደውም ወላሂ ጥሩ ናቸው፣ በብር ራሱ መቀየራቸው ማለት ነው። ባለፈው አይታችኋል። 50 ሚሊዮን ነው ምናምን እንስጥ ብለው፣ ወርቅ እንስጥ ብለው እምቢ ብለዋል። እና እነዚህኞቹ እንደውም አላህ ራህመት እዝነቱን ሰጥቷቸው አዝነውላታል። ይሄንን እድል ደግሞ በብር ማጣት እህታችን እንዳትገደል ሁላችንም የራሳችንን ጥረት እናድርግ ማለት እወዳለሁ። እንግዲህ ያለው መረጃ ይሄ ነው። አስፈላጊውን ነገር ይዤላችሁ እመጣለሁ። ወደ group ያልገባችሁ ወደ group እንድትቀላቀሉ comment ጻፉልኝ ማለት ነው። ወዳችኋለሁ። መረጃውን like፣ share አድርጉ። ደህና ሁኑ። አላህ ከክፉ ነገር ይጠብቃችሁ እህቶች።